የሚደውለው? Sister ነው። أكيد sister ነው፣ እርግጠኛ ነው።
አሎ።
ሁ።
አሎ።
يلا ما في وقت።
ሰላም አለይኩም። አሎ። هلا። አሎ፣ ሰላም አለይኩም።
እናንተ ሰዎች አላችሁ እንዴ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼ እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ኳስ ጨዋታ ይዘን ነበረ ማለት ነው። አልሐምዱሊላህ ረብል ዓለሚን። እንዴት ናችሁ? ሰላም ናችሁ? አማን ናችሁ? ሁሉ ሰላም፣ ሁሉ አማን። መኪያ ሁላችሁም ሰላም ብያለሁ። ደህና ቆዩ። እሺ፣ ያው እንጫወት ብዬ ነው ማለት ነው የገባሁኝ። ማን አሸነፈ? እኔ ነኛ። እኔ ወንድምሽ ልሸነፍ እንኳን ልሸነፍ ንክች አልደረግም። አይገርምሽ? Follow መልስ። طيب መልሳለሁ ፎቶ። እሺ follow መልሻለሁ እናትዬ። በሉ ደህና ቆዩልኝ። እሺ ደህና ደሩ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እኔ ወንድማችሁ እሸነፋለሁ ብላችሁ ታስባላችሁ፣ ግን እሱ ሶስት ጊዜ push up አስወረደኝ፣ እኔ ሁለት ጊዜ አስወረድኩኝ። ማን አሸነፈ? እኔ ሳ እኔ አንተ ነው በሉ። ሙስቲሽ የኔ ፍቅር፣ አቤት አቤት አቤት። እሺ ያንቺ ፍቅር ቦኔ። አዎ ያንቺ ፍቅር እውነት ነው። አንዳንድ ሰው እውነት ይመስላችኋል እኮ። ስንቱን አጋድማ፣ ስንቱን አስተኝታ፣ ስንቱን አንበርክካ እኔን ደግሞ መጣ የኔ ፍቅር ትለኛለች። እውነት ይመስላል። አለይኩም ሰላም ወራህመቱላህ። ስንቱን ዘብዝባ ቤት አስቀምጣ እኔን የኔ ፍቅር ስትል አታፍርም? ትንሽም ሽማግሌ የልጆች አባትን የኔ ፍቅር ሲባል አጂብ ነው። ትክክል፣ በትክክል እቺን ትክክል ነው ያስተማሪ ልታሞኝ ነው። አዎ። ኧረ አይባልም ወንድም። ምን ልበል ብለሽ ነው አሁን? እሷ ስልኳ ቢመረመር እኮ ስንቱ ነው የኔ ፍቅር የምትለው እናቴ። ምን ልበል ብለሽ ነው? እውነት እኮ ነው። እስቲ እሷ ራሷ ትመስክር። እናቱ ቡኒ ነይ እስኪ፣ እንደው ፈጣሪ የሚያውቅብሽን እውነቱን ለመናገር ስንት ወንዶች አንበርክከሻል በስልክሽ ውስጥ? እስኪ ንገሪኝ ንገሪኝ። በቃ እንደዚህ ሁለት ሶስት አራት ምንም ችግር የለውም። መልካም ንግግር ሰደቃ ነው። ታዲያ እኔ መጥፎ አልተናገርኩኝ። ኳስ አበቃችሁ እንዴ? እኔ አላበቃውም፣ ግን እዛ ጋ አያችሁ ጅንጀና ጀምሮ አቋረጠ። ጅንጀና አይደለም፣ እህቱን እያናገረ ነው። እህቱን እያነጋገረ ነው። እህቱን ነው፣ እህቱን እያናገረ ነው። እህቱን፣ አዎ እህቱን እያናገረ ነው። እንደዛ ነው አለኝ። እህቴ ነው አለ። አለይኩም ሰላም ወራህመቱላህ። እህቴ ነው አለ። እህቱ ነው አለ። እውነት ከኢትዮጵያ እህቴ ደውሎ ነው አለ። እውነት ነው። የውስጧን አላህ ነው የሚያውቀው። አዎ የውስጧን አላህ ነው የሚያውቀው። ግን ሁላችንም እንደዛው ስለሆን በቃ ያው ምን ብዬ ልንገርሽ። እሺ ኢንሻአላህ አላህ በርታን። አዎ እህቴ ነው አለ። ስንት ልጅ አለ ሙስጠፋዬ? ምን ነው ልታሳድግልኝ ነው እንዴ? ልጅ የሚጠይቁኝ ሰዎች አሉ እኮ። ድሮ ምስት ነው የሚጠየቀው፣ ዛሬ ደግሞ ልጅ ይጠየቃል። ልታሳድግልኝ ነው እንዴ እናትዬ? በወር 400 500 ከላክሽ مافي مشكلة፣ አንዱን ልጅ እሰጥሻለሁ ወይ አርግዢና ውለጂ። እንግዲህ ምን ይደረጋል? ምስት መጠየቁን ትቶ እኮ አሁን ልጅ ምስት መጠየቁን ካረጋገጡ፣ ምስት እንዳለች ካረጋገጡ በኋላ ምን ያደርጋሉ? ልጆች ነው የሚጠይቁ። ወይኔ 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 ወይኔ። እሺ ወይኔ ወይኔ ወይኔ። በነገራችን ላይ ልጆች ማሻአላህ በጣም ነው የምንወልደው። ከዘራችን ነው እንግዲህ የእኛ ዘር በጣም ልጅ ማውላድ ይወዳሉ። ና ቤት ወላሂ ይሄን ማ ከማል ነው ጀታ abbaa 70 jira, abbaa 150 jira. Abbaan 70 Chaayinaa, Jaappaaniin garuu 150። ማን አንተ ደግሞ? እኔ ነኛ የልጅ ማሽነክ። አዎ እኔ ከሰራውኝ አስተካክዬ ከሰራውኝ ምንም ምንም ሊመልሰው አይችልም። ልጅ ነው የሚሆነው። እውነት። ምኞቴ 50 ልጆች መውለድ ነው። በህይወት እስካለሁኝ 50 ልጆች መውለድ ነው የማስበው። የአባቴ አባት ብዙ ልጆች ወልዷል። ከሰባት ሴት ብዙ ልጆች ወልዷል። ቢያንስ አጎቶቼና አክስቶቼ ብቻ ቢያንስ 30 አካባቢ ይሆናሉ። 30 አካባቢ ይሆናሉ አጎቶቼና አክስቶቼ ማለት ነው። አንድ መንደር አጠቃላይ አንድ መንደር የኛ ቤተሰብ ነው ከተባለ አያጠራጥርም። እኔ ብቻ ነኝ ወደ ውጭ የወጣሁኝ። አስተግፊሩላህ አልዓዚም ወአቱቡ። እውነቴን ነው የምላችሁ። በ live ሰው ሲያማክ ነበረ ሙስጠፋ። مافي مشكلة ያሙኝ ችግር የለውም። I am poor በላቸው። ያሙኝ ያሙኝ፣ ወሬኞች ያወራሉ እኮ። ያ ምን እያሉ ነው የሚያሙኝ? ምስታችን ሰረቀ አይሉም መቼም። የዛሬ ወንዶች እኮ አንደኛው ደውሎ ሴቶቹን አታውራ አለኝ። እኔ መቼ ጊዜ አግኝቼ ከሴቶቹ ጋር አወራለሁ? እና አንድ ሰፈር በሙሉ የኛ የአጎቶቼና የአጎቶቼ ልጆች ማለት ይቻላል። አባቶቻችን ደግሞ ምንም እንትን የላቸውም። ያኒ እንደ አካኬ አይደለም፣ ያኒ እንደ አባቴ አባት ማለት ነው። ያጀማ የምነግራችሁ ነገር ሰዎቹ የኔን ስም ጠርቶ ሲያሙኝም ሲሰድቡኝም ምን ብሉኝም ዝም በሉ፣ ዝም በሉ። ምክንያቱም ሙስጠፋ መስደብ እንጂ ሙስጠፋ መንካት እንደማይቻል ያውቃሉ በደንብ አድርጎ። ፈሳም ሁሉ። አንተ ባለጌ 50 ልጅ ምን ነው ዶሮ መሰለችህ እንዲህ? ሙስጠፋ ምስቶችህ አራት ናቸው እንዴ? ታዲያ የኔ ቆንጆ ሰሚራ እስቲ አንተ ባለጌ ብለሽ የምትሳደቢ ከአንቺ ጋር ስባልግ ነው ከማን ጋር ስባልግ አይተሽኝ ነው? የኔ እናት፣ የኔ እናት እስኪ በጥሩ ንግግር ተናገሪ እስኪ። እንዴት አንተ ባለጌ ትለኛለሽ እናትዬ? በዚህ አፍሽ እንዴት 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 ልርገምሽ እንዴ? ልራገም እንዴ ተነስቼ? حسبنا الله ونعم الوكيل። لا خلاص بطلت። عليكم السلام። እውነቴን ነው የምላችሁ የምትሳደቡ ሰዎች ማለት ነው። የምትሳደቡ ሰዎች እስኪ አንድ ነገር ልንገራችሁ። እውነቴን ነው የምላችሁ የምትሳደቡ ሰዎች አንደኛ እናንተ በተሳደባችሁ ቁጥር አንደኛ ላይ በተሳደባችሁ ቁጥር የእናትና የአባታችሁን ባህሪ ሚዲያ ላይ ትገልጻላችሁ። ባጭሩ እኔ ከተሳደብኩኝ ወይ ደግሞ አንድ ሰው ሲሳደብ ምን ውስጥ እንዳደገ፣ ልጆቹ ስድብን ከየት እንደሚማሩ ነው የምንማረው የምንመለከተው። ልጆች ስድብን የሚማሩት ከእናትና ከአባታቸው ነው። አባትና አባት አንቺ ውሻ፣ አንቺ ሴትዮ፣ አንቺ አሮጊት፣ አንቺ ቆርኮሌ እየተባባሉ ቤታቸው ውስጥ እየተደባደቡ ያሳደጓቸው ልጆች ናቸው። አራት ነጥብ። ሁለተኛ ላይ ደግሞ ውሎዋቸው ቁጥጥር የላቸውም። ቀንም ማታም የፈለጉበት ቦታ ያድራሉ፣ የፈለጉበት ቦታ ይውላሉ። በዚህ ሁኔታ ላይ ያደጉ ልጆች ናቸው የተሳደቡ የሚሳደቡ ማለት ነው። ምክንያቱም እዛ የሚውሉበት ቦታ አኽላቃቸው የተበላሸ ሰዎች ጋራ ነው የሚውሉ። ልጄ የት ዋልክ፣ ልጄ የት ዋልክ የሚለው አባትና እናታቸው የሉም። የማይሆን ጎረቤት፣ የማይሆን ጓደኛ፣ የማይሆን ቦታ አያችሁ፣ እንደዚህ አይነት ቦታ የሚውሉ ናቸው በብዛት የሚሳደቡት። ሌሽ መንገድ ላይ የሚያድጉ ልጆች አሉ፣ ጎዳና አዳሪ ላይ ማለት ነው። ለምሳሌ እነዛ ልጆች ጋር ከተቀያየጡ ምንድን ነው የሚሆኑ? የእነሱን ባህሪ ኮፒ አድርገው ነው የሚገቡ። ይሄን አስተዳደጋቸውን ግልጽ ያደርጋሉ የሚሳደቡ ሰዎች።